ሁላችን እንደምናውቀው ዛሬ ሮሜ ምዕራፍ 8ን ነው የምንጀምረው። ሮሜ ምዕራፍ 7ን ጨርሰናል። ሮሜ ምዕራፍ 8 የሮሜ መጽሐፍ ጡዘቱ ይሄ ነው። ምዕራፍ 8 ነው። Climax ኡ ምዕራፍ 8 ነው። ሐዋርያው ጳውሎስ የተለያዩ ነገሮችን እያስረዳ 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 መጥቶ ጎሉ ወይም ግቡ ይሄ ምዕራፍ 8 ነው። እና ሮሜ ምዕራፍ 8 እጅግ ከፍታ የሞላበት፣ እጅግ አስደናቂ፣ እጅግ አስገራሚ ምዕራፍ ነው። ምናልባት ሮሜ ምዕራፍ 8ን በአንድ ቀን መስበክ ቢኖርብኝ እና ርዕስ ብሰጥ ምን ትሰጣለህ ብባል የአማኝ ዋስትና የሚል ርዕስ ብሰጥ እወዳለሁ። ዋስትና ነው የሚናገረው። እስከ ዛሬ ድረስ የተለያዩ የሰው ልጆችን ውድቀቶች፣ የሰው ልጅ አቅመቢስ እንደሆነ ሲያስረዳ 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 መጥቶ ታዲያ ዋስትናው ምንድን ነው የሚል ጥያቄ ቢፈጠርብን እሱን ነው የሚነግረን። ገና ሲጀምር ደስ በሚል ነገር ነው የሚጀምረው። ምን በማለት? ኩነኔ የለባችሁም በማለት ነው የሚጀምረው። ሲጨርስ ደግሞ ቁጥር 39 ላይ ምን ብሎ ነው የሚጨርሰው? በጌታችን በክርስቶስ ኢየሱስ ካለ ከእግዚአብሔር ፍቅር ማንም ሊለየን እንደማይችል ተረድቻለሁ በማለት ነው። ኩነኔ የለባችሁም በማለት ይጀምራል። ከእግዚአብሔር ፍቅር ማንም ሊለየን እንደማይችል ከፍ ብሎ ዘርዝሯቸዋል። ከነዚህ ማንም ሊለየን እንደማይችል በመናገር ነው፣ መረዳቱን በመናገር ነው የሚጀምረው። በመሃልም ብዙ አስገራሚ ነገሮች አሉ። ለምሳሌ ከቁጥር 15 እስከ 17 ብናይ ወራሾች መሆናችንን፣ ልጆች በመሆናችን ወራሾች መሆናችንን ያስረዳል። ወደ ቁጥር 23 ብንወርድ ደግሞ የመጨረሻ ግቡ የሰዎች መዳን ብዙ ጊዜ እንደምናስበው የሆነ የኃጢአት ይቅርታ አግኝተው እየዘመሩ እንዲኖሩ ብቻ ወይም የኃጢአት ይቅርታ አግኝተው አንድ ቀን ጌታ መጥቶ ከዚህ ምድር ገላግሎ የሆነበት እንደሚያስቀምጣቸው ብቻ ሳይሆን በሰው ኃጢአት ምክንያት የተበላሸው ፍጥረት፣ ያዳኝ ያለህ ብሎ የሚቃትተው ፍጥረት የእግዚአብሔር ልጆች ሲገለጡ ያ ፍጥረት በመበስበስ ባርነት የተያዘው ፍጥረት እንዴት እፎይ ብሎ እንደሚኖር ይናገራል። ስለዚህ የአማኝ የሰዎች መዳን የነሱ ከኃጢአት መዳን ብቻ ሳይሆን የፍጥረት ሁሉ ምን መሆን ነው? ከመበስበስ ከጥፋት ተላቆ እረፍት ማግኘትን ነው። ስለዚህ universe ኡንም የሚመለከት ፋይዳ እንዳለው ይነግረናል። እና አንዳንዴ እንደው ይሄን ብናቅ ኖሮ ምን ያህል እንደሆነ የኛ መገለጥ እያልኩ ናፍቃለሁ። ምክንያቱም በጣም እይታችን ውስን ናት። ኃጢአት አስጨንቆት የነበረ ሰው እፎይ ማለቱን ብቻ ነው የሚያስበው። ከዛ በኋላ ያው ተሰባስቦ መደባደቡ ይቀጥላል ማለት ነው። እግዚአብሔር ግን ለ universe ኡ እንኳን ማረፍ፣ ለፍጥረት እፎይ ማለት የእኛን መገለጥ እንደሚጠብቅ ቢገባን፣ እግዚአብሔር በእኛ ሊሰራ ያሰበው ምን እንደሆነ ቢገባን ኖሮ ነገሮች አሁን እንደሆኑት የሆኑ ነበር ብዬ አላስብም። ይሄን ካልኩ በኋላ እስቲ እንቆምና ለእግዚአብሔር ቃል ክብር እግዚአብሔርን ቃል እናነባለን። እስከ ቁጥር 11 አነባለሁ። እስከ ቁጥር 11 ላንሄድበት እንችላለን። ከመጀመሪያው አንቀጽ ላናልፍ እንችላለን። ግን እስቲ እናንብበው። በጌታ ስም አነባለሁ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና፣ እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙ አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። እግዚአብሔር ሆይ እናመሰግንሃለን። አብረህን ስላለህ፣ በእኛ መካከል ስለምትገለጥ እናመሰግንሃለን። ስለምትወደን፣ ስለማትተወን፣ በአንተ ዘንድ ዋስትና ስላለን እግዚአብሔር ሆይ፣ ካንተ ፍቅር ሊለየን የሚችል ምንም አይነት ኃይል፣ ልዩ ፍጥረት እንኳን ቢሆን ጌታ ሆይ፣ ካንተ ፍቅር በክርስቶስ ከተገለጠው ሊለየን ስለማይችል እናመሰግንሃለን። ጌታ ሆይ፣ በአንተ ዘንድ ዋስትና እንዳለን በማመን፣ በአንተ ፊት ጌታ ሆይ የተኮነንን እንዳልሆንን በማወቅ፣ በክርስቶስ ኢየሱስ በኩል ጌታ ሆይ በተሰጠን ጸጋ ወደፊት እንድንቀርብ እንዳስቻልከን በማመን ስምህን እንጠራለን፣ እናመሰግንሃለን። በዚህም የሆነ ሁሉ አንተ የወደድከው ይሁን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንግዲህ እንደምናየው ምዕራፉ ሲጀምር እንግዲህ በማለት ነው የሚጀምረው፣ ወይም በአዲሱ መደበኛ ትርጉም ስለዚህ በማለት ነው የሚጀምረው። ስለዚህ እንግዲህ ወይም ስለዚህ ከተባለ ሁላችን እንደምናውቀው ከዚህ በፊት ከቀደመ ሐሳብ ጋር ይያያዛል ማለት ነው። ሌላ የተነገረ ነገር አለ እንጂ ገና ስለዚህ ብሎ ሰው እንዴት ንግግር ይጀምራል? አይጀምርም። የዛኛው ድምዳሜ ወይም የቀደሙት ሐሳቦች ወደዚህ እንዲያመሩ ተደርገው መምጣታቸውን ነው የሚነግረን። እንዲህ ሲባል ግን ምዕራፍ 8 የተያያዘው ከምዕራፍ 7 ጋር ብቻ ነው ማለት አይደለም። ምዕራፍ 8 የተያያዘው እስከ ዛሬ ሐዋርያው ጳውሎስ፣ እስከ ዛሬ ስል ከሮሜ መጀመሪያ ጀምሮ ሲናገር የነበረውን ሐሳብ ጠቅልሎ አምጥቶ ነው እዚህ ጋር የሚያያይዘው። ለምሳሌ ከምዕራፍ 1 ቁጥር 18 ጀምሮ ከክርስቶስ ውጭ ያለውን የሰው ዘር በመናገር ነው የጀመረው። ምዕራፍ 2 ላይ ስለ አሕዛብ ይነግረናል፣ ስለ ውድቀታቸው። ምዕራፍ 3 ላይ ስለ እስራኤል ወይም ስለ አይሁድ ነግሮን ነው የመጣው። ከዛ ምዕራፍ 4 ላይ እግዚአብሔር የጠፋውን ዓለም ለመታደግ አብርሃምን በመጥራት እንዴት እንደጀመረ ስለ አብርሃም ጥሪ ይነግረናል። ከዛ ደግሞ ምዕራፍ 5 ከቁጥር 12 ጀምሮ ደግሞ በአዳም ውስጥ ስላሉት ይነግረናል። በአዳም ምክንያት ሞት እንደገባ ወደ ሰው ዘር ሁሉ እስከ ቁጥር 21 ይነግረናል። ከዛ ምዕራፍ 6 ደግሞ ስለ ኃጢአት ነው የሚነግረን። በተለይ አሕዛብ የልቅነት ፈተና እንዳለባቸው ምዕራፍ 6 ላይ እነሱን በተለይ የሚመለከት ነው። ልቅነትን በሚመለከት ወይም ደግሞ በኃጢአት መኖርን በሚመለከት ይነግረናል። ምዕራፍ 7 ላይ ደግሞ የአይሁድን legalism፣ በሕግ ለመዳን የመፈለግን ነገር እሱንም ይነካና ነው የሚመጣው። ምዕራፍ 6 በኃጢአት መኖርን ነው። ምዕራፍ 7 legalism ነው የሚናገረው። እነዚህ ችግሮች ዛሬም በቤተ ክርስቲያን አሉ። የዛን ወቅት የነበሩ ብቻ አይደሉም። አንዳንዶች ስለዳኑ እንዳሻቸው መኖር እንዳለባቸው ያስባሉ። ሮሜ ምዕራፍ 6 ማለት ነው። አንዳንዶች ደግሞ ከእግዚአብሔር ጋር ያላቸው ነገር በሙሉ እየተመዘነ የሚሳለጠው በሕግ እንደሆነ፣ ሕግን በመጠበቃቸው እንደሆነ ያስባሉ። ስለዚህ legalism በቤተ ክርስቲያን ውስጥ የሚታይበት ምክንያት ይሄ ነው። ሐዋርያው ጳውሎስ እነዚህን ሁሉ ሰብስቦ ነው እንግዲህ በማለት ወደ ምዕራፍ 8 የሚመጣው። ምዕራፍ 8 ቀጥተኛ ሐሳብ ነው። እንደ ምዕራፍ 7 አዳምን personified አድርጎ እንዳቀረበው፣ እኔ በማለት ስለ አዳም እና ስለ እስራኤል እንዳወራ ሐዋርያው ጳውሎስ እንደሱ አይደለም የሚናገረው። በሌሎች ምዕራፎች እንዳሉት ምናባዊ ተሟጋች ወይም diatribe የለውም። ቀጥታ ለአማኞች ቀጥተኛ መልእክት በስፋት ነው የሚናገረው። ስለዚህ ማንን ለማለት ነው፣ ምንን ለማለት ነው የሚል ግራ መጋባት ውስጥ አንገባም። ስለ አማኞች ሲናገር በዚህ ክፍል ሐዋርያው ጳውሎስ በዋናነት መንፈስ ቅዱስን ያነሳል። መንፈስ ቅዱስን ያነሳል። ለምሳሌ ከምዕራፍ 1 እስከ ምዕራፍ 7 ብናይ፣ ከአሁን በፊት ያነበብናቸውን ሰባቱን ምዕራፎች ብናነብ መንፈስ የሚለው ቃል የተጠቀሰው አምስት ጊዜ ብቻ ነው፣ ከምዕራፍ 1 እስከ ምዕራፍ 7። ከዚህ ምዕራፍ በኋላ ደግሞ ከምዕራፍ 9 ጀምሮ እስከ 16 መንፈስ የሚለው ቃል የተጠቀሰው ዘጠኝ ጊዜ ብቻ ነው። በዚህ ምዕራፍ ውስጥ ብቻ ግን ከ20 ጊዜ በላይ አለ። ከዚህ በፊት ካለው ከዚህ በኋላ ካለው ድምር ይበልጣል። ስለዚህ ምዕራፍ 8 የአማኞች ዋስትናን የሚናገር ነው። ስለዚህም የሚናገረው ስለ መንፈስ ቅዱስ ነው ማለት ነው። የክርስቶስ የሆነ የሚታወቀው፣ የዳነ ሰው መሆኑ የሚታወቀው መንፈስ ቅዱስን በመቀበሉ ነው። የዳነ ሰው ሕይወቱን የሚመራው በመንፈስ ቅዱስ ነው። ስለዚህ ከመንፈስ ቅዱስ ጋር የተቆራኘ ነው። ስለዚህ ይሄ ምዕራፍ ስለ መንፈስ ቅዱስ ድንቅ ነገሮችን፣ ጥልቅ ነገሮችን ይነግረናል። ቁጥር 1 ሲጀምር አሁን በክርስቶስ ኢየሱስ ያሉ ኩነኔ የለባቸውም በማለት ነው የሚጀምረው። Condition ኑ አንድ ነው። በክርስቶስ ኢየሱስ ያሉ ነው የሚለው። ስለዚህ በክርስቶስ ኢየሱስ ያሉ ማለት ምን ማለት ነው የሚል ጥያቄ መጀመሪያ መመለስ አለበት። በክርስቶስ ኢየሱስ ያሉ ማለት ባጭሩ ለመናገር ክርስቲያኖች ማለት ነው። ሐዋርያው ጳውሎስ ክርስቲያኖች የሚለውን ቃል አይጠቀምም በየትኛውም መልእክቱ ላይ። አብዝቶ የሚጠቀመው in Christ፣ in Christ Jesus፣ in him የሚሉ ሐረጎችን ወይም ደግሞ ቃላትን ነው የሚጠቀመው። ስለዚህ በዚህ ቦታ በክርስቶስ ኢየሱስ ያሉ፣ in Christ ያሉ ነው የሚለው። ምን ማለት ነው ከተባለ በልሳን የሚናገሩ ማለት አይደለም። ምን ማለት ነው ማለት አካሄዳቸው እንከን የለሽ የሆኑ ማለት አይደለም። ምን ማለት ነው ማለት የቤተ ክርስቲያን አገልጋዮች በሆነ ነገራቸው ጎልተው የሚታወቁ ማለት አይደለም። In Christ የሆኑ፣ አሁን ኩነኔ የለባቸውም ማለት ክርስቲያኖች ማለት ነው። ሐዋርያው ጳውሎስ ክርስቲያኖች ማለቱን ሌላም ቦታ ሲጠቀም እንደው አንድ እንኳን ማስረጃ ከፈለግን አንድ ብቻ እናገራለሁ። In him የሚለው በጣም ሰፊ ሐሳብ ነው። የ PhD ሐሳብ ብዙ የሚወጣለት አይነት ሐሳብ ነው የሐዋርያው ጳውሎስ አጠቃቀም። ግን ባጭሩ ለማየት ከፈለግን አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 ላይ ባለዋ ስለሞተባት ሴት ሲናገር ወይም ባላቸው ስለሞተባቸው ሴቶች ወይም መበለቶች ሲናገር በጌታ ይሁን እንጂ የወደደችውን ለማግባት መብት አላት ይላል። በጌታ ይሁን ማለት in him ማለት ነው። In him፣ ልክ እዚህ ላይ እንዳለው in Christ እንደሚለው ማለት። ስለዚህ ክርስቲያን ይሁን እንጂ ማለት ነው። ኩነኔ የለባቸውም ተብሎ የተነገረው እንደው ሕይወታቸው የሆነ ነገር የሚመስል እያለ አይደለም። በዚህ ክፍል ሐዋርያው ጳውሎስ የሚናገረው positional ስለሆነ ነገር ነው። Positional፣ በክርስቶስ ኢየሱስ የሆኑ ማለት ክርስቶስ ኢየሱስን ያመኑ፣ እነሱ በክርስቶስ ውስጥ የሆኑ፣ ክርስቶስም ደግሞ በእነሱ ውስጥ የሆነላቸው ማለት ነው። ቁጥር 10 ላይ እንደሱ ነው የሚለው። ቁጥር 10 ምን ይላል? ክርስቶስ በእናንተ ውስጥ ቢሆን ይላል። ስለዚህ ሰው ክርስቲያን ሲሆን በክርስቶስ ውስጥ ይሆናል፣ ክርስቶስ እንደገና በሱ ውስጥ ይሆናል ማለት ነው። እኛ በሱ ውስጥ እንሆናለን፣ እሱ በእኛ ውስጥ ይሆናል። እንደገና ደግሞ ክርስቶስ በእኛ ውስጥ ሲሆን በሌላ ሁኔታ ደግሞ መንፈስ ቅዱስ በእኛ ውስጥ ይሆናል ማለት ነው። ቁጥር 9ን ብናየው እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር ነው የሚለው። ስለዚህ በእኛ ውስጥ ቢሆን ክርስቶስ ኢየሱስ፣ መንፈስ ቅዱስም በእኛ ውስጥ ይሆናል ማለት ነው። ስለዚህ ይሄ ክፍል የሚናገረው ስለ አማኞች ነው። እኔ ይሄንን አሟላለሁን የሚል ጥያቄ ውስጥ በክርስቶስ ኢየሱስ ያመነ ሰው መግባት የለበትም። የእኔ ህይወት እንደዚህ qualify ያደርጋል፣ ይሄ positional ነው። በክርስቶስ ኢየሱስ ከሆነ በቃ conditional አይደለም። Conditional ማለት እንዴት ነው የምንኖረው፣ አረማመዳችን እንዴት ነው፣ ህይወታችን ምን ይመስላል ከሆነ እሱ የሚመነጨው ከ position ነው የሚመነጨው። Condition ኣችን የሚመነጨው ከ position ነው። ምን እያልኩ ነው? ሀፒን ምሳሌ ልስጥ፣ ጥሩ ወንድም ስለሆነ። ለምሳሌ እንደው የጥሩ ባሎች ሽልማት ቢባል፣ እኔ ጥሩ ባል እንዳልሆንኩ ቢታሰብ ማለት ነው፣ ቢባል ከኔና ከሀፒ ማን ነው እጩ የሚሆነው? ሀፒ በጣም ጥሩ ወንድም ነው፣ ምንም እንከን የሌለበት። ያላወቃችሁ በዚህ አጋጣሚ እንድታውቁ። ግን እንደሱ ቢሆንና እኔ ጥሩ ባል ባልሆን ግን ባል ነኝ እና የጥሩ ባል ሽልማት ቢኖር ከኔና ከሀፒ እጩ የመሆን እድል ያለው ማን ነው? እኔ ነኝ። ለምን? ባል ነኝ አይደል? ስለዚህ ከዚህ ነው እንዴት ጥሩ ባል መሆን እንዳለብኝ ለእኔ ከ position ኤ ነው የሚነሳው፣ ከመሆኔ። እሱ ግን አይደለም። በዚህ አጋጣሚ ይህንንም እንድታውቁ። ስለዚህ ምን ያስፈልገዋል? Condition ኑ ጥሩ መሆን አይደለም የሚያስፈልገው። ምን ያስፈልገዋል? Position። ከ position ነው የሚነሳው። ስለዚህ እንዴት ነው እየኖርኩ ያለሁት? ሕግን እፈጽማለሁ ወይ? ጽድቅን እፈጽማለሁ ወይ? ሕይወቴ ፍሬያም? እሱ condition ነው። ከምንድን ነው የሚጀምረው? ከ position። በክርስቶስ ኢየሱስ ያሉት ብሎ ነው የሚጀምረው። ከዚህ በኋላ እንዴት መኖር እንዳለባቸው፣ በመንፈስ የሚመሩ፣ በመንፈስ የሚመላለሱ የሚለው ከየት ነው የሚነሳው ብዬ ከ position ነው።
ከክርስቲያን ከመሆን፣ በክርስቶስ ከመሆን፣ የእግዚአብሔር መንፈስ ማደሪያ ከመሆን ነው የሚጀምረው። እንዴት ይኖራሉ የዚህ ክፍል ሐሳብ አይደለም። አሁን በክርስቶስ ኢየሱስ ያሉ ምን የለባቸውም? ኩነኔ የለባቸው። ሕይወታቸው ይጸልያሉ አይጸልዩም፣ መጽሐፍ ቅዱስ ያነባሉ አያነቡም፣ አስራት ይሰጣሉ አይሰጡም፣ አገልጋይ ሰላም ሲሉ በሁለት እጃቸው ነው በአንድ እጃቸው ነው ወይስ እጃቸውን ኪሳቸው ከተው ነው? Church ይመጣሉ አይመጡም? እነዚህ ሁሉ condition ኦች የሉም። አሁን በክርስቶስ ኢየሱስ ያሉ ምን የለባቸውም? ኩነኔ የለባቸው። ጾም ጸሎት ይይዛሉ አይይዙም? የ church ፕሮግራም ማክሰኞ ጸሎት ይመጣሉ አይመጡም? አይደለም። በክርስቶስ ኢየሱስ ያሉ አሁን ምን የለባቸውም? ኩነኔ የለባቸው። ከምንድን ነው የሚነሳው? ከ position። በክርስቶስ ውስጥ ከሆኑ፣ ክርስቶስ በእነሱ ውስጥ ከሆነ፣ የመንፈስ ቅዱስ ማደሪያ ከሆኑ ከዛ ነው የሚነሳው። ቅድም ያልኳቸው ነገሮች አያስፈልጉም እያልኩ አይደለም። ግን ከምንድን ነው የሚነሳው? ከ position ነው የሚነሳው እንጂ ከ condition። ምንም አይነት በክርስቶስ ውስጥ ያልሆነ ሰው የትኞቹንም condition ኦች ቢያሟላ ከኩነኔ ነፃ አይደለም። Church ቋሚ ተሰላፊ ቢሆን፣ የአገልግሎት ኃላፊነት ቢኖረው በክርስቶስ ኢየሱስ ውስጥ ያልሆነ ሊሆን ይችላል። ያው ሊሆን ይችላል። ጌታ ኢየሱስ ክርስቶስ ነግሮናል። እንክርዳድና ስንዴ አለ እንዳትነቅሉ ተብለናል። ምክንያቱም እኛ አናቅም፣ የትኛው genuine ስንዴ ይሁን የትኛው አይሁን አናቅም፣ ይመሳሰላሉ። ምናልባት ከቀመሳችሁት እንክርዳድ አናት ላይ ይወጣል የሚል አንድ መዝሙር ነው መሰለኝ ሰምቻለሁ። አናቅም። ስለዚህ እነዚህ ሰዎች church የሚመጡ፣ አስራት የሚሰጡ፣ በጣም ሰዎችን የሚጎበኙ፣ መጽሐፍ ቅዱስ የሚያነቡ፣ መቼም አንድ ሰው እንዲህ መጽሐፍ ቅዱስ እያነበበ እንዲህ እየጸለየ ላይለወጥ ይችላል ማለት ይከብደኛል፣ እኔ ይከብደኛል። ምክንያቱም ያነበው ቃል ይሃው ቃል ስለሆነ ምን ያደርጋል? የሰዎችን ልብ እየፈረከሰ እየፈረከሰ መጨረሻ እንዲሸነፉ ያደርጋል። ግን በዚህ process ውስጥ፣ በመለወጥ ሂደት ውስጥ ሆኖ ጥሩ ህይወት እንኳን እያየንበት ከምን አልጀመረም? ከ position አልጀመረም። ስለዚህ መስፈርቱ እዚህ ጋር ሆናችሁ እኔ ኩነኔ ይገጥመኝ ይሆን? እንደው አካሄድ የሆነ ጉድለት አለበት፣ ኩነኔ ይኖርብኝ ይሆን? እኔ እኮ እንደሌላው ሰው አልጸልይም፣ እኔ እኮ ማንበብ ያቅተኛል፣ እኔ እኮ ይህንና ያንን ማድረግ እንዴት ሆን? Qualification ኑ ምንድን ነው? በክርስቶስ ኢየሱስ ያሉ አሁን ምን የለባቸውም? ኩነኔ የለባቸውም። የሚጀምረው ከ position ነው። ስለዚህ ጥያቄው በክርስቶስ ኢየሱስ ናችሁ ወይ? ክርስቶስ ኢየሱስን አምናችሁ ተቀብላችኋል ወይ? የልባችሁ ጌታና ንጉሥ አድርጋችሁ ሾማችሁታል ወይ? መንፈስ ቅዱስ በውስጣችሁ አለ ወይ ነው እንጂ እንዴት ትራመዳላችሁ አይደለም። እንዴት ትመላለሳላችሁ አይደለም። Even ፍሬ አላችሁ ወይስ የላችሁም አይደለም። ሕይወታችሁ ምን ይመስላል አይደለም። ጥያቄው ምንድን ነው? ክርስቲያን ናችሁ ወይ? በክርስቶስ ኢየሱስ ያሉ ኩነኔ የለባቸውም ከማለት ነው የሚጀምረው። ቅድም ያልናቸውን ሁለት አደጋዎች እንዳትረሱ፣ ምዕራፍ 6 እና ምዕራፍ 7። ምዕራፍ 6 እንግዲያስ እንዳሻን እንኑር ወይ ነው አይደል? አይተነዋል፣ ትዝ ይላችኋል። በኃጢአት እንኑር ወይ? እስቲ አንዴ መለስ ብለን ቁጥር 1ን ብቻ ማየት ነው። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን የሚል። ይህንን መልሰን አናመጣውም። ከ position ከተነሳማ እንደፈለኩ ልኖር እችላለሁ። ምዕራፍ 6 ላይ ዘግተናል። ምዕራፍ 7 ደግሞ ስለምንድን ነው የሚያወራው? ሕግን በመጠበቅ እንጽደቅ ወይ? በእያንዳንዱ ነገራችን በቃ ሕግን ጠብቀን ነው ወይ? እሱ ተመልሷል። ሕግ መልካም ነገር ነው፣ መጥፎ አይደለም። ግን ሕግን በመጠበቅ አይደለም ጉዳዩ። ሕግ አቅም አይሰጥም፣ አይሰጥም አቅም። በእኛ ምክንያት አቅቶታል። እዚህም ክፍል ይደግምልናል። ስለዚህ የሕግ አይደለም። Okay፣ በኃጢአት መኖርንም ከዘጋን፣ በሕግ መኖርንም ከዘጋን ጉዳዩ የምንድን ነው ከተባለ የ position ነው። አሁን የክርስቲያን ችግር ይሄ ነው። በ position እንዲህ ከሆንኩ በቃ ስል ይመልሳል። ይሄ no no ብሎ ይመጣል፣ እናየዋለን። ነገር ግን አሁንም አስምሬበት ልናገር የምፈልገው ጉዳዩ የ position ነው። በክርስቶስ ኢየሱስ የሆኑ አሁን ኩነኔ የለባቸውም ነው የሚለው። ምዕራፉ ስለ መንፈስ ቅዱስ ብዙ ነገር ይነግረናል። የሚቀጥለው ጊዜ እንመጣበታለን። ግን እንዲሁ curious ከሆንን የክርስቶስ መንፈስ ይላል፣ የእግዚአብሔር መንፈስ እያለ ይናገራል አደል? ቁጥር 9 ለምሳሌ የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን የእግዚአብሔር መንፈስ የክርስቶስ መንፈስም ነው ቁጥር 9 ላይ። ስለዚህ መንፈስ ቅዱስ የአብም መንፈስ ነው፣ የወልድም መንፈስ ነው። ይሄ በየትኛውም የክርስትና ክፍል የሚታመን ነው። መንፈስ ቅዱስ የአብም መንፈስ መሆኑን የወልድም መንፈስ መሆኑን ማለት ነው። ስለዚህ ይሄ ማለት ግን መንፈስ ቅዱስ ክርስቶስ ነው ማለት አይደለም። አይደለም አይደል? ክርስቶስና መንፈስ ቅዱስ ልዩ ናቸው፣ distinct ናቸው። ይህንን በምን እናውቃለን? ቁጥር 11 ላይ ኢየሱስን ከሙታን ያስነሳው የእርሱ መንፈስ ሲል ሁለት መሆናቸውን እናያለን። ግን ደግሞ ልንነጣጥላቸው አንችልም። ለዚህ ነው የክርስቶስ መንፈስ በእናንተ ቢኖር ብሎ እየተናገረ መንፈስ ቅዱስ በእናንተ ቢኖር፣ ክርስቶስ በእናንተ ቢኖር የሚለን። ስለዚህ ክርስቶስ አለን ማለት መንፈስ ቅዱስ አለን ማለት ነው። የምናመልከው አንድ አምላክ ስለሆነ ከአብ ከወልድ ከመንፈስ ቅዱስ ያንዳቸው መኖር የሌላኛቸው መኖር ነው ማለት ነው። ለምሳሌ ክርስቶስ ሲመጣ ወደኛ አብም ይመጣል። ካነሳነው አይቀር ዮሐንስ ወንጌል ምዕራፍ 14 ቁጥር 23፣ ምዕራፍ 14 ቁጥር 23፣ ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ማንና ማን ማለት ነው? አብና ወልድ ማለት ነው። ወደ እርሱ እንመጣለን ነው የሚለው። ስለዚህ ክርስቶስ ሲመጣ አብም ይመጣል ማለት ነው በእኛ ውስጥ። አሁን ያነበብነው የሮሜ 8ቱ ክፍል ደግሞ የሚነግረን ክርስቶስ በእናንተ ውስጥ ቢኖር ብሎ ቁጥር 10 ላይ ይነግረናል። ቁጥር 9 ላይ ደግሞ የመንፈስ ቅዱስ መኖር ነው የሚነግረን። ስለዚህ ክርስቶስ አለ ማለት ደግሞ መንፈስ ቅዱስ አለ ማለት ነው። ዮሐንስ ላይ ነገረን ክርስቶስ አለ ማለት አብ አለ ማለት ነው። አንደኛ ቆሮንቶስ ምዕራፍ 3 16 እስከ 17 ካየን ደግሞ አንደኛ ቆሮንቶስ ምዕራፍ 3 ከ16 እስከ 17 ደግሞ የእግዚአብሔር ቤተ መቅደስ አይደላችሁም ምን ብሎ የመንፈስ ቅዱስ ማደሪያ አይደላችሁም ይላል። ስለዚህ እግዚአብሔር አብ አለ ማለት ደግሞ ማን አለ ማለት ነው? መንፈስ ቅዱስ። ስለዚህ አብ አለ ማለት ወልድ አለ ማለት ነው። ወልድ አለ ማለት መንፈስ ቅዱስ አለ ማለት ነው። መንፈስ ቅዱስ አለ ማለት ደግሞ አብ አለ ማለት ነው። ሶስቱ ልንነጣጥላቸው አንችልም። ግን ደግሞ ሶስቱ አብ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም። Theological doctrine ነው። ካነሳነው አይቀር እሱን ብናይ ጥሩ ነው። በዚህ ክፍል ውስጥ ኩነኔ የለባቸውም ብሎ ሲናገር ምዕራፍ 7ን ማሰብ እንችላለን። ለዚህ ለሞት ከተሰጠ ስጋ ማን ይለየኛል የሚል ጩኸት ነበረ። Convicted የሆነ ሰው፣ convinced የሆነ ሰው ነበር ሲጮህ የነበረው። አሁን ክርስቶስ ወደ picture ኡ ሲገባ ብርሃን በራ። ማን ያድነኛል የሚል ሰው ነበር ካስታወሳችሁ። ያ ሰው convinced ሆኗል፣ convicted ሆኗል በመንፈስ ቅዱስ። ስለዚህ ሂደት ላይ ነው። መልካም ነገር ማድረግ ይፈልጋል፣ ግን ያቅተዋል። የማይፈልገውን ያረጋል። ማን ይገላግለኛል ከዚህ ነገር፣ ማን ነፃ ያወጣኛል ብሎ ሲጮህ ነበር። ልክ ሲጀምር ምዕራፍ 8 ግን በክርስቶስ ኢየሱስ ያሉ ኩነኔ የለባቸውም በማለት ይጀምራል። ኩነኔ ከእግዚአብሔር ውጭ የሆነ ህይወት ነው። ከእግዚአብሔር ውጭ የሆነ ህይወት ነው። የኃጢአት ቅጣት ነው። አማኝ የኃጢአት ቅጣት እንደማያገኘው፣ ከእግዚአብሔር ውጭ ከመኖር ህይወት ነፃ እንደሆነ፣ ከእግዚአብሔር ጋር ካለ ጠላትነት፣ ጠላቶች ሳለን ነው አይደል? ምዕራፍ 5 ላይ ያየነው ጠላቶች ሳለን ነው ክርስቶስ ስለኛ የሞተው። ከዛ አይነት ህይወት መላቀቁን ነው የሚናገረው። ይሄ ማለት አማኝ ሲጀመር በደለኛ አልነበርክም ይባላል ማለት አይደለም። በደለኛ ነበርክ፣ ምሕረት ግን አግኝተሃል። በደለኛ ነበርክ፣ በደል ሰርተሃል፣ ይቅርታን ግን አግኝተሃል ተብሎ ነው በእግዚአብሔር ፊት ትክክለኛ ቦታ የሚያገኘው እንጂ ምንም ኃጢአት ያልሰራ ተደርጎ አይደለም። ይሄ ኩነኔ የሚለው ቃል በጠቅላላው አዲስ ኪዳን ውስጥ በዚህ ክፍል ብቻ ነው የሚገኘው። በሮሜ ምዕራፍ 5 ቁጥር 16 እና 18 ላይ እናገኛለን። ከዛ ሶስተኛ እዚህ ቦታ ብቻ ነው የምናገኘው። ኩነኔ የለባቸውም። ከእግዚአብሔር ውጭ ያለውን ህይወት ነው የሚናገረው። እንደሱ አይደለም የሚሆኑት። ለመሆኑ እንደዛ ሊሆኑ የቻሉት በምንድን ነው? Ground ኡ ምንድን ነው? ኩነኔ የሌለባቸው የሆኑት በምን አሰራር ነው? ድንገት ዱብ ያለባቸው ነገር ነው? እግዚአብሔር አንድ ቀን በቃ ምንም ሳያደርግ ቃል አወጣባቸው ወይስ ምንድን ነው ብንል ቁጥር 2፣ ቁጥር 3፣ ቁጥር 4 መሰረቱን እየገነባ ነው የሚሄደው። ሐዋርያው ጳውሎስ እዚህ ቦታ ያቀረበው ሙግት እርስ በርስ የተያያዘ ነው። በትርጉም ላናየው እንችላለን እንጂ አንዱ ከአንዱ ጋር for በሚል በእንግሊዘኛ ወይም በግሪኩ ጋር በሚል የተያያዘ፣ አንዱ ወደ አንዱ እየተፈለቀቀ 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 መሄድ ነገር ነው የሚያያዘው። ባጭሩ እያንዳንዱ sentence እርስ በርስ የተሰናሰለ ነው፣ እንደ ሰንሰለት የተያያዘ ነው። ለምንድን ነው ኩነኔ የሌለባቸው? በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ይላል። አውጥቶኛልና፣ አዲሱ መደበኛ ትርጉም ካነበባችሁ አውጥቷችኋል ነው የሚለው። የጥንት ቅጂዎች ሁለቱም አላቸው። ስለዚህ አውጥቷችኋል ሊሆን ይችላል፣ አውጥቶኛልም ሊሆን ይችላል። ለውጥ የለውም። ከምንድን ነው ነፃ ያወጣን ከተባለ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ ነፃ አውጥቶኛልና ወይም አውጥቶናልና። ስለ ምን ሕግ ነው የሚያወራው ሐዋርያው ጳውሎስ? ብዙ ሙግቶች አሉ። ሙግቶቹ አያስፈልጉን፣ ለሙግተኛ እንተውና እሱን። በዚህ ክፍል ውስጥ ሐዋርያው ጳውሎስ ሕግ ሲል ሶስት ነገሮችን እንዳለ ማሰብ እንችላለን። ሶስት አይነት ሕጎች እዚህ ቦታ ቀርበዋል። ሕግ የሚለውን መርህ፣ ደንብ፣ principle፣ አሰራር ብለን ልንተረጉመው እንችላለን። አንደኛ የሙሴ ሕግ ነው። የሙሴ ሕግ ስንል necessarily አስርቱን ትእዛዛት ማለት ሳይሆን ጠቅላላ አምስቱን የሙሴ መጽሐፍት አድርገን ልናስበው እንችላለን። ይሄ ቁጥር 4 ላይ ተጠቅሷል። የሕግ ትእዛዝ ይፈጸም ዘንድ የሚለው ይሄንን ሕግ ነው የሚናገረው ወይም ቶራ የሚባለውን። ሁለተኛው አሁን ቁጥር 2 ላይ ያነበብነው የኃጢአትና የሞት ሕግ አለ። ይሄ የኃጢአትና የሞት ሕግ ኃጢአት ብለን ባጭሩ ልንፈታው እንችላለን። ወይም ደግሞ በሰዎች ውስጥ የሚገኝ፣ በወደቀው ሰው ውስጥ የሚገኝ፣ ሰዎች ወደ ኃጢአት እንዲያዘነብሉ የሚያረግ ተፈጥሮ፣ የሚያረግ ግፊት፣ የሚያረግ መርህ፣ ሰዎች ኃጢአትን እንዲመርጡ፣ ወደ ኃጢአት እንዲያዘነብሉ የሚያረግ ነገር ብለን ልንወስደው እንችላለን። ሶስተኛው አሁንም ቁጥር 2 ላይ ያለው በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ የሚለው እሱ ደግሞ የመንፈስ ቅዱስ ሕግ፣ የመንፈስ ቅዱስ አሰራር፣ በመንፈስ በመመራት የምንኖረው የሕይወት ደንብ ወይም ባጭሩ ወንጌል ብለን ወይም መንፈስ ቅዱስ ብለን፣ የኃጢአት ሕግን ኃጢአት ካልን የሕይወት ሕግን መንፈስ ቅዱስን ብለን ልንፈታ እንችላለን። ስለዚህ ሶስት ነገሮች አሉ ማለት ነው። የሙሴ ሕግ አለ፣ ተፈጥሯዊ የሆነ ወደ ኃጢአት እንድናዘነብል የሚያደርግ የኃጢአትና የሞት ሕግ አለ። መንፈስ ቅዱስን በመቀበላችን ያገኘነው የሕይወት መንፈስ ሕግ አለ። እነዚህ ምዕራፍ 7ም ላይ በተቃርኖ ቀርበው ነበር። ታስታውሱ ከነበረ ምዕራፍ 7 ከቁጥር 14 እስከ 25 ስናነብ፣ ከ14 እስከ 25 ስናነብ በውስጥ ያለ የኃጢአትና የሞት ሕግ በሰውየው ውስጥ ሆኖ፣ በአእምሮ ውስጥ ሆኖ የሚዋጋ፣ ለምሳሌ ቁጥር 23፣ ቁጥር 21 ጀምሮ ብናነብ፣ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። የኃጢአት ሕግ ሌላ ሕግ ስለሚል ከሙሴ ሕግ የተለየ ነው፣ ሌላ ሕግ ስለሚል ማለት ነው። ስለዚህ ሁለቱ በተቃርኖ ቀርበዋል። አሁን የምናነበው ቁጥር 2 ላይ ደግሞ በክርስቶስ ኢየሱስ ያለው የመንፈስ ሕግ ከኃጢአትና ከሞት ሕግ ነፃ አውጥቶኛል ብሎ አንዳቸው በአንዳቸው ተቃርኖ ቀርበዋል። እንዴት ነው ከዚህ ሕግ ነፃ የወጣነው? እንዴት ነው ይሄንን የሆንነው ብንል አርነት አውጥቶኛል የሚለው ኃላፊ ጊዜ ነው። አንድ ጊዜ ተፈጽሞ ጠቅላላ የሰዎችን ሕይወት የሚገዛ፣ ለሁል ጊዜ የሚኖር፣ ለሁል ጊዜ የሚዘልቅ ማለት ነው። ይሄንን ስንል ከሙሴ ሕግ ወይም ደግሞ እግዚአብሔር ከሰዎች demand ከሚያደርገው ነገር ነፃ ወጥተናል ማለት አይደለም። ምዕራፍ 7 ላይ የተማርን አንድ ነገር ቢኖር ምንድን ነው? ሕጉ ኃጢአት አይደለም። ሕጉ በጎ ነው። ሕጉ ቅዱስ ነው። ሕጉ መልካም ነው። ጻድቅ ናት ሁሉ ብሎ ነው የሚያስቀምጠው። ስለዚህ ሕግ በድነት ታሪክ ውስጥ አዎንታዊ ሚና አለው። አዎንታዊ ሚና አለው፣ እናየዋለን። አዎንታዊ ሚና አለው። ያልቻለው ነገር ግን ምንድን ነው? ማዳን፣ ማጽደቅ፣ ሰዎችን ከኃጢአት ነፃ ማውጣት አልቻለም። ያልቻለው በራሱ አይደለም፣ in itself አይደለም፣ intrinsic አይደለም። በማን ምክንያት ነው? በእኔ ምክንያት ነው። በእኛ ምክንያት ነው። በእኛ ያለ ኃጢአት ከስጋ ድካም የተነሳ፣ ቁጥር 2ን እናንብበው። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን፣ ሕግ ያልተቻለው ራሱ ደካማ ስለሆነ አይደለም። በምን ምክንያት ነው? ከስጋ የተነሳ፣ ከሰዎች ስጋዊ ተፈጥሮ፣ ከሰዎች አዳማዊ ተፈጥሮ፣ ከሰዎች በኃጢአት መውደቅ የተነሳ፣ ሰዎች ለኃጢአት ከማዘንበላቸው የተነሳ፣ ከሰዎች weakness የተነሳ ሕግ ምን አለም? አልተቻለውም። ስለዚህ ችግሩ የሕጉ አይደለም። ችግሩ የማን ነው?
የሰዎች ነው ችግሩ ማለት ነው። ስለዚህ ሕግ ሊያጸድቀን ያልቻለው፣ ሕግ ነፃ ሊያወጣን ያልቻለው ከስጋ ድካም የተነሳ ነው። ስለዚህ ሕግ አልቻለም። እግዚአብሔር ደግሞ ሰዎችን ከኩነኔ ነፃ ለማውጣት፣ ሰዎችን ከኩነኔ ለመታደግ ሕግ ስላልቻለ እግዚአብሔር ምን አደረገ? እንደዚህ ይለናል። ከስጋ ድካም የተነሳ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና፣ እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ነው የሚለው። ሕጉ ምንም መልካም ቢሆን ከሰዎች ድካም የተነሳ ሰዎችን ነፃ ሊያወጣ አልቻለም። ስለዚህ እግዚአብሔር ምን አደረገ? እግዚአብሔር የገዛ ልጁን ላከ። የገዛ ልጁን የላከው እንዴት ነው ሲባል በኃጢአተኛ ስጋ ምሳሌ ይላል። ምን ማለት ነው በኃጢአተኛ ስጋ ምሳሌ? አዲሱ መደበኛ ትርጉም በኃጢአተኛ ሰው አምሳል ነው የሚለው። በኃጢአተኛ ስጋ ምሳሌ ማለት ምሳሌ የሚለው የሚገልጠው የትኛውን ነው? ስጋው ሰው የሚመስል፣ የሰው የሚመስል ነው ማለት አይደለም። ሰው ነው። የሰው ስጋ ነው ያለው። በሁለንተናው ሰው ነው የሆነው። መጽሐፍ ቅዱስ ይህንን ደጋግሞ ደጋግሞ ስለሚነግረን ሰው መሳይ አይደለም ክርስቶስ፣ ሰው ነው። ስጋው ከኛ የተለየ ስጋ አይደለም። የኛኑ አይነት ስጋ ነው። የአጥንታችን ቁራጭ፣ የአጥንታችን ፍላጭ ነው የሆነው ማለት እንችላለን። የስጋ ዘመዳችን እንደሆነ ማሰብ እንችላለን። የኛ አይነት ስጋ ነው ያለው። ምሳሌ የሚለው እሱን የሚገልጽ አይደለም፣ ስጋውን አይደለም። መጽሐፍ ቅዱስ በጠቅላላው ስናነበው ክርስቶስ ኢየሱስ እንደኛ አይነት ሰው እንደነበረ፣ ስጋው እንደኛ አይነት ስጋ እንደነበረ ስለሚነግረን ማለት ነው። ኃጢአተኛ ነው ወይ ብለን ብንጠይቅ ደግሞ መጽሐፍ ቅዱስ አስምሮበት የሚነግረን በነገሮች ሁሉ እንደኛ እንደተፈተነ ነገር ግን ኃጢአት እንዳልሰራ ነው። ራሱ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ኃጢአትን የማያውቀውን እርሱን ስለኛ ምን አደረገው? ኃጢአት ነው የሚለው። ስለዚህ ኃጢአትን አያውቅም። በተሞክሮ በ experience ኃጢአትን አያውቅም። በነቢብም በገቢርም ማለት ነው። በ theory ም በ practice ም ኃጢአት የለበትም። ኃጢአት አያውቅም። ስለዚህ በሰው ምሳሌ አይደለም የላከው፣ በኃጢአተኛ ሰው ምሳሌ። ሰውነቱ exact እንደኛ ነው፣ ነገር ግን ኃጢአተኛ አይደለም። ምን መስሎ ነው የመጣው ማለት ነው? ኃጢአተኛ መስሎ ነው የመጣው። ኃጢአተኛ ነው አይደለም፣ ሰው ነው። አዎን። ስለዚህ ምሳሌ የሚለው የሚገልጸው ሰው መሆኑን ሳይሆን ኃጢአተኛ ሰው መስሎ ነው የመጣው ማለት ነው። በዛን ወቅት ከዛም በኋላ በቤተክርስቲያን ታሪክ ውስጥ ኑፋቄዎች ነበሩ። በዛን ወቅት የነበረው እና ሐዋርያ ዮሐንስም በመልእክታቸው መልስ ሊሰጡለት የሞከሩት ኖስቲክ የሚባል ኑፋቄ ነበር። እና በዛ ኖስቲክ እምነት ስጋ ርኩስ ነው፣ ርኩስ ነው ስጋ፣ መንፈስ ቅዱስ ነው፣ የሰው መንፈስ ንጹሕ ነው፣ ስጋ ነው ርኩስ። ስለዚህ ሰው በስጋ መኖሩ የሆነ እስር ቤት ነው ያለው። ስለዚህ የሆነ አይነት ልዩ እውቀት ቢያገኝ ከዚህ እስር ቤት ይላቀቃል ብለው ያምኑ ስለነበር ክርስቶስ በስጋ መምጣቱን አይቀበሉም ነበር። ለዚህ ነው ሐዋርያ ዮሐንስ በሁለተኛ መልእክቱም በሶስተኛ መልእክቱም አንዳንድ አሳቾች ገብተዋል፣ በምን ይታወቃሉ አለ። ክርስቶስ ኢየሱስ በስጋ አልመጣም የሚሉ እነዚህ አሳቾች ናቸው ብሎ የተናገረበት ምክንያት እሱ ነው። ሌሎች ደግሞ ነበሩ ኖስቲክ የሚባሉ፣ ክርስቶስ ሰው መሳይ ነበር እንጂ ሰው አይደለም የሚሉ ነበሩ። ሐዋርያው ጳውሎስ በዚህ ቦታ ላይ በኃጢአተኛ ሰው አምሳል ሲል አምሳል የሚለው የሚገልጸው ኃጢአተኛ ለሚል ነው። ኃጢአተኛ አይደለም፣ መስሎ መጣ። የሕማም ሰው ነው፣ ደዌን የሚያውቅ ነው አይደል? እነዚህን ሁሉ ስናይ የሰው ውሱንነቶችን እናይበታለን። ስለዚህ ሐዋርያው ጳውሎስ የሚገልጠው እሱን ነው። የሰዎችን ውሱንነት ወስዷል። ኃጢአተኛ አልነበረም። ኃጢአተኛ ቢሆን ኖሮ ለራሱ መሞት ነበረበት፣ ለራሱ ጭምር ማለት ነው። መጽሐፉ ግን የሚናገረው አንዱ ስለማን ሞተ ነው? ስለ ሁሉ ነው። ስለማን ሞተ? ስለ ራሱ አይደለም። ስለማን ነው የሞተው? ስለ እኛ ነው የሞተው፣ ስለ ራሱ አይደለም። ለራሱ መሞት አያስፈልገውም። ለራሱ ነፃ መውጣት አያስፈልገውም። ስለዚህ እስራኤል መፈጸም ያቃታትን ነገር፣ ምክንያቱም ሕጉ ለኃጢአተኛ ሰው ሲሰጥ፣ ለኃጢአተኛ ሕዝብ ሲሰጥ፣ ለልበ ደንዳና ሕዝብ ሲሰጥ ሕጉ ለክፋት ነው የሆነው፣ ለጥፋት ነው የሆነው። ስለዚህ እግዚአብሔር ባለፈው እንዳየነው ሕግን ሲሰጥ ኃጢአትን ለመሰብሰብ ነው። ሰብስቦ ሰብስቦ የኃጢአት አስከፊነት፣ የኃጢአት አስቀያሚነት በደንብ እንዲገለጥ ካደረገ በኋላ ኃጢአትን ለመቅጣት መፈለጉን ነው የምናየው። ስለዚህ ምን አደረገ ነው የሚለን። አሁንም ይህን ቁጥር አነባለሁ። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። ምንድን ነው ያደረገው? እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። ምዕራፍ 7 ስለ ኃጢአት ክፋት ነግሮን ነበር። ለምሳሌ ምዕራፍ 9ን፣ ሶሪ፣ ቁጥር 9ን ስናነብ፣ ምዕራፍ 7 ቁጥር 9፣ ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ ይላል። ቁጥር 11፣ ኃጢአት ምክንያት አግኝቶ በትእዛዝ አታሎኛል፣ በእርሷም ገድሎኛል። ሕጉማ ቅዱስ ነው፣ ትእዛዚቱም ቅድስት ናት እያለ ይቀጥላል። ስለዚህ ማን ነው እኩዩ ሰው? ማን ነው? እዚህ ጋር personified ሆኖ ነው የቀረበው። ስለዚህ በሰውኛ ዘይቤ ስንናገር እዚህ ቦታ ያለው እኩይ ወይም ኢያጎ ማን ነው? ማን ነው? ኃጢአት። ኃጢአት ምን አረገኝ? ቁጥር 11ን በደንብ ይዩት። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛል፣ በእርሷም ገድሎኛል። ስለዚህ ማን ነው ይሄንን ሰው አዳምን ወይም ደግሞ እስራኤል in አዳም የነበረችውን እስራኤልን ያታለላት፣ ትእዛዝን ቅዱሱን ንጹሕን ሕግ ተጠቅሞ የገደላት ማን ነው? ኃጢአት ነው። ስለዚህ እግዚአብሔር ልጁን ክርስቶስን በመላክ ኃጢአትን በስጋ ኮነነ አይደል የሚለው? በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ነው የሚለው። ስለዚህ የኃጢአትን አስከፊነት፣ የኃጢአትን አስቀያሚነት ጎልቶ እንዲታወቅ በማድረግ ሕግን በመስጠት ከሰበሰበ በኋላ እግዚአብሔር ልጁን ልኮ ማንን ኮነነ? ማንን ኮነነ? አንብቡት። ማንን ኮነነ ይላል? ኃጢአትን ኮነነ። በማን ነው የኮነነው? በክርስቶስ ስጋ ላይ ኃጢአትን እግዚአብሔር ምን አደረገ? ኮነነ። ኃጢአትን ቀጣ እግዚአብሔር በማን ላይ? በክርስቶስ ስጋ ላይ፣ በክርስቶስ humanity ላይ ማንን ነው የቀጣው? ኃጢአትን ነው። ማንን ነው የኮነነው? ኃጢአትን ነው የሚለው። ልጁን ቀጣ አይደለም የሚለን፣ ክርስቶስን ኮነነ አይደለም የሚለን። በክርስቶስ ስጋ ላይ ማንን ኮነነ ነው የሚለው? ኃጢአትን። ምክንያቱም ያታለለው፣ ሕግን ተጠቅሞ አዳምን ገደል የከተተው ማን ነው? ኃጢአት ነው። Personified ሆኖ እንደቀረበ አትርሱ። ቀጣ፣ ኮነነ ነው የሚለን። ስለዚህ ሕግ ተሰጥቶ ሕግ ከስጋ ድካም የተነሳ ሰዎችን ነፃ ሊያወጣ ስላልቻለ፣ ሰዎችን ሊያጸድቅ ስላልቻለ እግዚአብሔር ልጁን ላከና ልጁ እውነተኛ እስራኤል ሆኖ እንዲመጣ አደረገና ልጁ ሰው ሆኖ ከሕግ በታች ተወልዶ ገላትያ 4:4 እንደሚነግረን እንዲኖር አደረገና ይሄንን ኃጢአት በክርስቶስ ስጋ ላይ ምን አደረገ? ኮነነ። እንግዲህ ከላይ ጀምሮ ስናየው ምን እየሆነ ነው? ኩነኔ የለባችሁም በክርስቶስ ኢየሱስ ያላችሁ አለ። ለምንድን ነው ኩነኔ የሌለባችሁ? በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ባርነት ነፃ አውጥቶን። እንዴት ነው ነፃ የወጣነው? ሕጉ በስጋ ድካም ምክንያት ያልቻለው እግዚአብሔር የገዛ ልጁን በመላክ ምን አደረገ? ኃጢአትን በክርስቶስ ላይ ኮነነ። ለዚህ ነው የተያያዘ ነው። ስለዚህ ኃጢአትን ስለኮነነ እናንተ ምን ሆናችኋል ነው የሚለው? ከኃጢአትና ከሞት ሕግ ነፃ ወጥታችኋል ነው የሚለው። ጌታ ይመስገን። Can you imagine? እኛን ነፃ ለማውጣት እኛን አታሎ ትእዛዝን ተጠቅሞ፣ እኛ ስል የሰውን ዘር በሙሉ ማለት ነው፣ ክርስቲያኖችን ማለት አይደለም። ሰውን ሁሉ ሕግን ተጠቅሞ ገደል የከተተውን ኃጢአትን በማን ላይ ቀጣ ነው የሚለው? በክርስቶስ ኢየሱስ ላይ ኮነነ ማለት ነው። ስለዚህ እግዚአብሔር እኛ በእኛ ድካም በእኛ ውድቀት ምክንያት ቅዱሱ ንጹሕ የእግዚአብሔር ትእዛዝ ሊፈጸም ስላልቻለ እግዚአብሔር እኛን ከኃጢአትና ከሞት ሕግ ነፃ አውጥቶ በመንፈስ ሕግ እንድንመላለስ ለማድረግ ሲፈልግ ያንን ሁሉ ሰበሰበና ኃጢአትን በክርስቶስ ኢየሱስ ሥጋ ላይ ምን አደረገ? ቀጣ፣ ኮነነ ነው የሚለው። የጌታ ስም የተባረከ ይሁን። ግን ለምንድን ነው የኮነነው? ምን እንድናገኝ ነው የኮነነው? ምን እንድንሆን ነው የኮነነው? በቃ ከዛሬ በኋላ ሕግ አይመለከተኝም፣ እኔ በዚህ ሕግ በዚህ እንድንል ነው? ለምንድን ነው ስንል አሁንም ይሄ ክፍል መልስ ይሰጠናል። ምን ይለናል?
እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ነው የሚለው። የሕግ ትእዛዝ ይፈጸም ዘንድ። ግልጽ እንዲሆን አዲሱ መደበኛ ትርጉም እንደዚህ ይላል፣ ሕጉ የሚጠይቀው ጽድቅ ሙሉ በሙሉ እንዲፈጸም። ሕግ እንዲሻር አይደለም። ሕግ እንዲሰረዝ አይደለም። ሕጉማ መልካም ነው። ሕጉ ቅዱስ ነው። ሕጉ ንጹሕ ነው። ስለዚህ ሕግ እንዲሻር ሳይሆን እንዲያውም የሕግ righteous demand ሙሉ በሙሉ እንዲፈጸም፣ ሕጉ የሚጠይቀው ጽድቅ በከፊል አይደለም፣ ሙሉ በሙሉ እንዲፈጸም። ስለዚህ አሁንም የሕጉ demand ተፈጻሚ ነው። ሕጉ ንጹሕ ነዋ፣ ሕጉ ቅዱስ ነዋ። በክርስቶስ ብቻ እንዲፈጸም ነው ወይ ብለን መጠየቅ እንችላለን። እንመጣለን። ክርስቶስ ኢየሱስ በመስቀል ሲሞት እግዚአብሔር ኃጢአትን በሥጋ የኮነነው ሕግን ለመሻር ሳይሆን፣ ሕግ እንዳይፈጸም ሳይሆን የሕጉ demand፣ የሕጉ demand ምንድን ነው? Righteous demand ነው ያለው። የሕጉ የጽድቅ ጥያቄ ወይም ሕግ የሚጠይቀው ጽድቅ። ድሮም እኮ ሕግ ይጠይቅ የነበረው ምንድን ነው? ጽድቅን ነበር ይጠይቅ የነበረው። ሕግ ይጠይቅ የነበረው በአግባቡ መኖርን ነበር ይጠይቅ የነበረው። የሕግ ድካሙ የሚጠይቀው ነገር መጥፎ ስለሆነ አልነበረም። የሕግ ድካሙ ሰዎችን አለማስቻሉ ነበር። ችግሩ የማን ነው? የሕግ ነው አይደለም። የማን ነው? የእኛ ነው የነበረው። ስለዚህ አሁን በክርስቶስ ኢየሱስ ሞት የተነሳ ምን አግኝተናል? መንፈስ ቅዱስን ስለተቀበልን የሕይወት መንፈስ ሕግ አለ። ከዛኛው ነፃ አውጥቶ እግዚአብሔርን ማስደሰት እንድንችል የሚያስችለን መንፈስ በውስጣችን አለ። ስለዚህ የሕጉ ጻድቅ የሆነ ትእዛዝ ወይም ሕጉ የሚጠይቀው ጽድቅ ሙሉ በሙሉ እንዲፈጸም ነው። በማን እንዲፈጸም? እናንብበዋ። እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ። በማን? በእኛ ነው የሚለው። ታስታውሱ ከነበረ ስለ ሕግ ሶስት ነገሮችን አንስተን ነበር አንድ ጊዜ ክርስቲያንና ሕግን የሚመለከት። የመጀመሪያው ከእግዚአብሔር ጋር ያለን ግንኙነት ሁልጊዜ በሕግ ነው የሚመራው ባዮች አሉ። ልክ አይደለም፣ መጽሐፍ ቅዱስ ይህን አያስተምርም፣ legalist ናቸው ብለናል። ሁለተኛ ያመጣናቸው ደግሞ በጭራሽ ሕግ ርኩስ ነው፣ ሕግ ቆሻሻ ነው፣ ሕግ የሚባል ነገር አያስፈልግም ባዮች አሉ። ይሄ ልክ አይደለም ብለናል። መጽሐፍ ቅዱስ ሕግ ንጹሕ ነው፣ ሕግ ቅዱስ ነው፣ ሕግ መልካም ነው እንደሚል አይተናል። ሶስተኛና ትክክለኛ የትኛው ነው ብለናል። ሰዎች ክርስቶስን በማመናቸው፣ የእግዚአብሔር መንፈስ ማደሪያ በመሆናቸው፣ ክርስቶስ በሞቱ ሕግን በመፈጸሙ ከዚህ position ላይ በመነሳት፣ ከ position በመነሳት፣ ከዚህ በመነሳት ሕግን ለመፈጸም መሞከር ነው። ጽድቅን ለማግኘት አይደለም። እግዚአብሔርን ለማስደሰት አይደለም። ከእግዚአብሔር ጋር ያለን እያንዳንዱ ግንኙነት በሕግ እንዲመዘን አይደለም። እነዚህ ሁሉ ነገሮች የሚሰምሩት፣ እነዚህ ሁሉ ነገሮች ውበት የሚያገኙት በክርስቶስ ነው። ከዛ position በመነሳት ግን condition ኑን እንቀጥላለን። ስለዚህ ለመጽደቅ ሕግ አያስፈልገንም። ከእግዚአብሔር ጋር ያለን ግንኙነት ውብ እንዲሆን ሕግን መፈጸም አለመፈጸም አያስፈልገንም። በክርስቶስ በማመን ያንን ቦታ አግኝተናል። Legal የሆነ position ይዘናል። ከዛ በመነሳት ግን ሕግ የሚጠይቀውን ጽድቅ ምን እናደርጋለን? እናሟላለን። ይሄ ነገር ድንገት የመጣ አይደለም። ለምሳሌ ምዕራፍ 10 ቁጥር 4 ላይ ክርስቶስ እኮ የሕግ ፍጻሜ ነው ልንል እንችላለን። ቁጥር 10፣ sorry፣ ምዕራፍ 10 ቁጥር 4 የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። ስለዚህ ሕግ አብቅቶለታል ማለት አንችልም። ፍጻሜ ማለት የሕግ ግብ ማለት ነው። ግቡ ወይም የሕግ ጎሉ ክርስቶስ ኢየሱስ መሆኑን ነው ይሄ ክፍል የሚናገረው። ምዕራፍ 13፣ ሮሜ 13 ከ8 እስከ 10። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ። ሌላውን የሚወድ ሕግን ፈጽሞታል። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚል ቃል ተጠቃሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ተሽሯል ሕግ እያለ ነው ወይስ እነዚህን ስናደርግ ሕግን ምን እያደረግን ነው? እየፈጸምን ነው። ከምንድን ነው የተነሳ ነው ግን? ከ position ነው የተነሳ ነው።
ለመሆን position ኑን ለማግኘት አይደለም የምናደርገው። ለመዳን አይደለም ሕግን የምንፈጽመው። ከእግዚአብሔር ጋር ያለን ግንኙነት እንዲስተካከል አይደለም ሕግን የምንፈጽመው። ነገር ግን መጽደቃችንን ካወቅን በኋላ፣ በክርስቶስ ኢየሱስ ውስጥ መሆናችን፣ ክርስቶስ በእኛ ውስጥ መሆኑን ካወቅን በኋላ፣ የእግዚአብሔር መንፈስ የክርስቶስ መንፈስ ማደሪያ መሆናችንን ካወቅን በኋላ፣ በክርስቶስ ኢየሱስ በመሆናችን ምክንያት ኩነኔ እንደሌለብን ካወቅን በኋላ ግን ጽድቅን ምን እናደርጋለን? እንፈጽማለን። ስለ ዳንን ጽድቅን እንፈጽማለን። ኩነኔ ስለሌለብን ሕግን እንፈጽማለን። እግዚአብሔር በልጁ ሞት ኃጢአታችንን እንደቀጣ ስናቅ፣ ኃጢአትን በክርስቶስ ሞት በክርስቶስ ሥጋ ላይ እንደኮነነ ስናቅ ምን እናደርጋለን? ባልንጀራችንን እንወዳለን። ባልንጀራችንን ስንወድ ምን እናደርጋለን? ጽድቅን እንፈጽማለን። ፍቅር የሕግ ምንድን ነው? ፍጻሜ ነው። ልክ ክርስቶስ የሕግ ፍጻሜ ነው እንደተባለ ማለት ነው። ሕጉ የሚጠይቀው ነገር አግባብ ያለው ነገር ነበር እኮ ሲጠይቅ የነበረው። ሕጉ ሲጠይቅ የነበረው ወይም የሕጉ ጥያቄ righteous demand ነበር ሕጉ የነበረው። ያቃተን በሕጉ ምክንያት ሳይሆን በእኛ ምክንያት ነው። ሕጉ እኛን ነፃ አያውጣ እንጂ፣ እኛን አቅም አይስጥ እንጂ በድነት መንገድ ላይ positive contribution ነው ሕጉ ያለው። ሕጉ ለመጥፎ ሰዎች፣ ለልበ ደንዳና ሰዎች ሲሰጥ ነው ችግር የተፈጠረው። ማርቆስ 10ን በኋላ ልታነቡ ትችላላችሁ። ሁለተኛ ቆሮንቶስ ምዕራፍ 3ን ማየት ትችላላችሁ። ማርቆስ 10 ላይ ስለ ፍቺ ተነሳ። ስለ ፍቺ ተነሳና ጌታን ጠየቁት። ሲጠይቁት የመለሰላቸው ከመጀመሪያ እኮ እንዲህ አልነበረም አላቸው። ነገር ግን ስለ ልባችሁ ጥንካሬ ምን ሆነ? ሙሴ ፈቀደ። መጀመሪያም ግን ሲጠይቅ የነበረው ከፍጥረት ከመጀመሪያ ጌታችን ኢየሱስ ክርስቶስ የዘፍጥረት መጽሐፍን ጠቅሶ ነው አይደል? እርሱ በመጀመሪያ እንደዚህ ያደረጋቸው እንደሚል ከመጀመሪያ እንዲህ አልነበረም። ግን ያ የእግዚአብሔር ትእዛዝ፣ ያ ስለ ጋብቻ የሰጠው principle ልባቸው የደነደነ ሰዎች ጋር ሲመጣ ምን ሆነ? ተቀየረ። ሙሴ ምን አለ? ጽሕፈት ሰጥቶ ይሸኛት። የእግዚአብሔር ሐሳብ ነበር አልነበረም? በሕዝቡ የልብ ድንዳኔ ምክንያት ምን ሆነ? ተቀየረ። አሁን ግን አይቻልም አለ። ለምን? አሁን demand ብቻ ሳይሆን የሚያስችል አቅም በውስጣችን አለ። አሁን የእግዚአብሔር መንፈስ ስላለ አብረን መኖር እንችላለን ማለት ነው። ስለማንጣላ አይደለም፣ ስለማንጋጭ አይደለም። በብሉይ ኪዳን የነበሩ እስራኤላውያን ባሎች ከሚስቶቻቸው የሚደርስባቸው የማይወዱት ነገር እኛ ዘንድ ስለሌለ አይደለም። እነሱ ከኛ የባሱ ሆነው አይደለም። እኛ የተሻልን ሆነን አይደለም። ልዩነታችን እነሱ ሕጉ የተጻፈው በድንጋይ ጽላት ላይ ነው። ሁለተኛ ቆሮንቶስ ምዕራፍ 3 የሚነግረን በድንጋይ ጽላት ላይ ነው የተጻፈው። ስለዚህ እንዲያውም እዛ ምዕራፍ ላይ ሁለተኛ ቆሮንቶስ 3 ላይ የሚነግራቸው ሙሴ በፊቱ ላይ የነበረው መጋረጃ እሱን ምሳሌ ያነሳና ሕጉ በተነበበ ቁጥር ያ መጋረጃ በፊታቸው ላይ አለ አለ። አሁን ወደ ክርስቶስ ዘወር ስንል ግን ያ መጋረጃ ምን ይሆናል? ይገፈፋል አለ። ችግሩ የልባቸው ድንዳኔ ነበር እንጂ ከመጀመሪያም ስለ ጋብቻ የተሰጠው demand አሁንም ያለ ነው። ስለዚህ አሁን ያ ምን ሆነ? በተቀበልነው መንፈስ ቅዱስ በመንፈስ ስንመላለስ ያንን መፈጸም እንጂ ትዳራችን ሳንካ ሳይኖረው ቀርቶ አይደለም። ባሎች ተሰብስበን ስናወራ የምናወራውን እንተዋወቃለን አይደል? አዎ። ሚስቶች ተሰብስበው ሲያወሩ እገምታለሁ፣ አይናገሩም። የእነሱ ሚስጥር ወደ እኛ አይመጣም። እንፈተናለን። Challenge አለው፣ ጠብ አለ፣ ግጭት አለ። ለምንድን ነው ግን የቆምነው ከተባለ አሁን የእግዚአብሔር መንፈስ ማደሪያዎች ስለሆንን ነው። አሁን የእግዚአብሔር ጸጋ ስላለ ነው እንጂ በተለያየ ሁኔታ የኖሩ ሰዎች፣ በተለያየ culture፣ በተለያየ ቤተሰብ ውስጥ፣ በተለያየ experience ያለፉ ሰዎች በአንድ ቤት ጣሪያ ስር ሲኖሩ እንደው ኮሽ አይልም ይላል እንጂ እንዲያውም ይፈነዳል። ይፈነዳል። መለስ ብለን ስናይ እርግጠኛ ነኝ በተለይ ብዙ ዓመት የኖራችሁ ሰዎች የምትናገሩት ነገር አላችሁ አይደል? እንዴት አለፍነው የሚል። ሕጉ የተሰጠው ሰዎችን ለማጽደቅ አይደለም። ነገር ግን ሕጉ በራሱ መጥፎ አይደለም። ነገር ግን በስጋ ያሉ እግዚአብሔርን ሊያስደስቱ አይችሉም። በዚህ ክፍል ውስጥ የሚቀጥለው ጊዜ እንመጣበታለን። በስጋ ያሉና በመንፈስ ያሉ ይላል። ምን ማለት ነው? Positional ነው።
በስጋ ያሉ ማለት ክርስቲያን ያልሆኑ ማለት ነው። በመንፈስ ያሉ ማለት አማኝ መሆን ማለት ከአንዱ realm ወደ አንደኛው መሻገር ማለት ነው። በስጋ ያሉ ማለት በመንፈስ ያልሆኑ ማለት ነው። በመንፈስ የሆኑ ማለት በስጋ ያልሆኑ ማለት ነው። ስለዚህ በመንፈስ የሆኑቱ መፈጸም የሚችሉት የሕጉን demand ከምን የተነሳ ነው ከተባለ ከመንፈስ ቅዱስ የተነሳ ነው። ጌታ ይመስገን። በብሉይ ኪዳን ደጋግሞ ሲነገራቸው የነበረው በሕጌ ኑሩ፣ በትእዛዜ ኑሩ፣ በስርዓቴ ተመሩ፣ እምላችሁን እንደዚህ አድርጉ የሚል ነበር ሲነገራቸው የነበረው። እንዲኖሩ የተሰጣቸው ትእዛዝ በሕጉ እንዲኖሩ ነበረ። ለምሳሌ መዝሙር 119 ቁጥር 1ን እስቲ እንይ። መዝሙር 119 ቁጥር 1። ስለ ሕግ ብዙ፣ ስለ እግዚአብሔር ቃል ብዙ የተነገረበት ክፍል ነው። በመንገዳቸው ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ምስጉኖች ናቸው ነው የሚለው። ምስጉኖች ናቸው። በምን የሚሄዱ? በሕጉ በትእዛዙ የሚሄዱ። ደጋግሞ ሲነገር የነበረው በብሉይ ኪዳን ለነበሩ ሰዎች በትእዛዜ ሂዱ፣ በሕጌ ሂዱ፣ በደንቤ ተመላለሱ፣ በስርዓቴ ሂዱ፣ ሕጉን ተከተሉ፣ በሕጌ ተመላለሱ የሚል ጥያቄ ነበር ሲቀርብላቸው የነበረው። ሕጉን ቢፈጽሙ ይጸድቁ ነበር ወይ? አዎን። ግን አይቻልም፣ አይቻልም። ጥሩ ሰው ይድናል ወይ ካላችሁ፣ አዎ፣ ጥሩ ለመሆን እስቲ ሞክሩ። ሁለት አማራጭ ነው ያላችሁ። አንደኛው ራሳችሁ ጥሩ ለመሆን መሞከር ነው። የመጀመሪያ ሰዎች አትሆኑ። ሲሞክሩ የነበሩ ነበሩ፣ የሚሞክሩ አሉ። በስራቸው እግዚአብሔርን አስደስተው መልካም ሰው ለመሆን የሚሞክሩ፣ በእግዚአብሔር ፊት ጻድቅ ለመባል የሚሞክሩ ሰዎች ነበሩ፣ አሉ። እስከ ዛሬ ግን ያሟላ የለም። ሁለተኛው ደግሞ ከ position ጀምሩ። ክርስቶስ ኢየሱስን በማመን ያንን ቦታ ከመያዝ ጀምሩት። ልዩነቱ ይሄ ነው በብሉይ ኪዳንና በአዲስ ኪዳን መካከል ያለው። እነሱ በትእዛዜ ሂዱ፣ በስርዓቴ ሂዱ ነበር የተባሉት፣ አልቻሉም። አዲስ ኪዳን ላይ ደግሞ የተነገረን ሌላ ነው። በምኔ ተመላለሱ። ይህን ክፍል እንኳን ብንተወው፣ የአሁኑ ሮሜ 8ን ብንተወው እንመለሳለን። ገላትያ ምዕራፍ 5፣ ገላትያ ምዕራፍ 5 ቁጥር 16፣ ነገር ግን እላለሁ በመንፈስ ተመላለሱ። ቁጥር 25፣ በመንፈስ ብንኖር በመንፈስ ደግሞ እንመላለስ። በስርዓቴ ተመላለሱ ያኔ፣ አሁን በመንፈስ ተመላለሱ ያኔ፣ በሕጌ ተመላለሱ አሁን በመንፈስ ተመላለሱ። ለምንድን ነው ያኔ በመንፈስ ተመላለሱ ያልተባሉት? እግዚአብሔር ለምንድን ነው ያኔም በብሉይ ኪዳን በስርዓቴ ተመላለሱ፣ በሕጌ ተመላለሱ ከሚላቸው ለምን በመንፈስ ተመላለሱ አላላቸውም ብለን ብንጠይቅ አሁን ያለው ግንኙነት ያኔ አልነበረማ። እግዚአብሔር በሰዎች መካከል አያድርም፣ በሰዎች መካከል እንጂ በሰዎች ውስጥ አያድርም ነበራ። የእግዚአብሔር መንፈስ በሰዎች ውስጥ አያድርም ነበራ። ሰውና እግዚአብሔር እንዲህ አይነት ግንኙነት አልነበራቸውም። በድንጋይ ላይ የተጻፈ ሕግ እንጂ በሰዎች ልብ ውስጥ የተጻፈ ሕግ ያኔ አልነበረማ። በውስጥ ሆኖ ሰዎችን የእግዚአብሔርን ጽድቅ እንዲፈጽሙ የሚያስችል ኃይል አልነበረማ። ስለዚህ ያኔ መመላለስ ያለባቸው በውጫዊ ስርዓት ነው። አሁን ደግሞ መመላለስ ያለብን በምንድን ነው? በመንፈስ ነው። ለምንድን ነው ዛሬ በመንፈስ የምንመላለሰው? በክርስቶስ ውስጥ አለና። ክርስቶስ በእኛ ውስጥ አላ። የመንፈስ ቅዱስ ማደሪያ ነና። ክርስቶስ በውስጣችን አለ። መንፈስ ቅዱስ በውስጣችን አለ። እግዚአብሔር በውስጣችን አለ። ስለዚህ አሁን የምንመላለሰው በውስጣችን ካለው ከመንፈስ ቅዱስ የተነሳ ነው። የጌታ ስም የተባረከ ይሁን። ድሮ ተነግሯቸው ነበረ። ይሄ ዘመን እንደሚመጣ ተነግሮ ነበር። ኤርምያስ 31:31 ላይ በጣም የምታውቁት ክፍል ነው። ይሄ ዘመን እንደሚመጣ አስቀድሞ እግዚአብሔር ተናግሮ ነበረ። ኤርምያስ 31:31፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም። እነርሱ በኪዳኔ አልጸኑም፣ እኔም ቸል አልኳቸው ይላል እግዚአብሔር። ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቡናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ይላል እግዚአብሔር። በደላቸውን እምራቸዋለሁና ከኃጢአታቸውንም ከእንግዲህ ወዲህ አላስብም። ሕጌን የት አኖራለሁ? በልቡናቸው። ወደፊት አዲስ ኪዳን ስገባ ሕጌን በልቡናቸው አኖራለሁ ይላል። ስለዚህ በድንጋይ የተጻፈ ሕግ ሳይሆን የሚመራን በመንፈስ ቅዱስ በውስጣችን በልባችን የተጻፈ ደንብና ስርዓት ነው በመንፈስ እንድንመላለስ የሚያግዘን። የጌታ ስም ብሩክ ይሁን። እንደገና በሕዝቅኤል 36ም ላይ የእግዚአብሔር ቃል ይህንኑ ነገር ይነግረናል። ሕዝቅኤል 36 ከቁጥር 24 እስከ 32 ብታነቡት ተመሳሳይ ሐሳብ ነው። ከአሕዛብ መካከል እንዴት እንደሚሰበስባቸው፣ ንጹሐን እንዴት እንደሚረጭባቸው። ቁጥር 26 አዲስ ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርድንም ትጠብቃላችሁ ታደርጉትማላችሁ እያለ ይቀጥላል። ሕጌን በልባችሁ እጽፋለሁ፣ መንፈሴን በውስጣችሁ አኖራለሁ፣ በትእዛዜም ምን አረጋለሁ? አስኬዳችኋለሁ። ጌታ ይመስገን። ስለዚህ ያኔ በደንብ ተመላለስ፣ በስርዓት ተመላለስ፣ በሕግ ተመላለስ። አሁንስ በመንፈስ ተመላለስ። ለምን? አሁን የእግዚአብሔር መንፈስ በውስጣችን ስላለ ማለት ነው። የክርስቶስ ከመሆናችን የተነሳ ነው የጀመረው። ያኔ እግዚአብሔር በሰዎች ውስጥ አያድርም ነበረ። ያኔ በልባቸው የተጻፈ ሕግ አልነበረማ። ያኔ እግዚአብሔርና ሰው እንዲህ አይነት ዝምደት፣ እንዲህ አይነት ዝምድና፣ እንዲህ አይነት ጉድኝት አልነበራቸውም። በክርስቶስ ሰው መሆን፣ በክርስቶስ ጽድቅን መፈጸም፣ በክርስቶስ መስቀል ላይ መሞት የተነሳ አሁን ሁላችን በክርስቶስ ውስጥ ስለሆንን የጀመርነው ከኩነኔ ነፃ ከመሆን ነው። ጽድቅን ለምንድን ነው የምፈጽመው? ኩነኔ ስለሌለብኝ። ጽድቅን ለምንድን ነው የምፈጽመው? ኃጢአት በክርስቶስ ላይ ስለተቀጣ። ጽድቅን ለምንድን ነው የምፈጽመው? የእግዚአብሔር መንፈስ በእኔ ውስጥ ስላለ፣ እኔ በክርስቶስ ውስጥ ስለተሰወርኩ፣ ክርስቶስ በእኔ ውስጥ ስላለ። ያኔ በስጋ የሚኖሩት ከእግዚአብሔር ጋር ጥለኞች ስለሆኑ እግዚአብሔርን ሊያስደስቱት አይችሉም ነበር። ሮሜ 8 እሱን ነው የሚነግረን። እየቋጨው ነው፣ ሰዓት ወስጃለሁ። ቁጥር 7 ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም ይላል። በዛኛው realm ያሉት ያልዳኑቱ ምንም ቢጥሩ ምንም እግዚአብሔርን ቢፈልጉ ይህንን ሊፈጽሙት አይችሉም። በመንፈስ ያለነው ግን ወደዚህኛው የተሻገርን ግን በክርስቶስ ከመሆናችን የተነሳ ኩነኔ የሌለብን ግን የእግዚአብሔር መንፈስ በውስጣችን ያለ ክርስቶስ በእኛ እኛ በክርስቶስ የሆንነው ግን እኛ ሕግን መፈጸም እንችላለን። እኛ እግዚአብሔርን ደስ ማሰኘት እንችላለን። የጌታ ስም ብሩክ ይሁን። አይገርማችሁም? እግዚአብሔርን ማስደሰት እንችላለን ብሎ መናገር። እንኳን ቅዱሱን ንጹሑን እግዚአብሔርን እኮ ሚስቶቻችንን ማስደሰት ያቃተን ብዙዎች እንኖራለን። ባሎቻችንን ማስደሰት ያቃተን ብዙዎች ልጆቻችንን ማስደሰት ያቃተን፣ አለቆቻችንን ማስደሰት ያቃተን፣ ባልንጀሮቻችንን አብረውን የሚያገለግሉ ሰዎችን ማስደሰት ያቃተን እንኖራለን። ከነ ጉድለታቸው ከነ እንከናቸው እንከን የሌለበትን ፍጹም የሆነውን ቅዱስ የሆነውን ለማስመሰል እንኳን በር የለንም። ልባችንን የተደበቀውን ሐሳባችንን እሱን ማየት የሚችለውን ቅዱሱን እግዚአብሔር ደስ ማሰኘት እንችላለን። አይገርምም? የእግዚአብሔር መንፈስ በውስጣችን ስላለ የጀመርነው ከ position በመሆኑ የጀመርነው በክርስቶስ ውስጥ ከመሆን በመነሳት በመሆኑ ኩነኔ ሳይኖርብን እኮነን ይሆን አልኮነን ይሆን ላለመኮነን እየጣርን ሳይሆን ኩነኔ እንደሌለብን በማወቅ በመንፈስ ስንመላለስ በእያንዳንዱ እርምጃችን እግዚአብሔርን ማስደሰት እንችላለን። ይቻላል በቅድስና መኖር፣ ይቻላል በንጽህና መኖር፣ ይቻላል በፍቅር መኖር፣ ይቻላል እግዚአብሔርን በየዕለቱ ማስደሰት ይቻላል። እግዚአብሔር በመንፈሱ አስችሎናል። የመንፈስ ቅዱስ ስራ ግን በክርስቶስ ስራ ላይ የተመሰረተ ነው። ልጁን ላከ። ልጁ በመስቀል በሰራው ነገር መንፈሱን ላከ። እግዚአብሔር ልጁን ላከ፣ በልጁ ስራ መንፈሱን ላከ። ስለዚህ በልጁ ስራ ላይ ተመስርተን መንፈስ ቅዱስን ተቀብለን በመንፈስ እየተመላለስን እግዚአብሔርን ማስደሰት እንችላለን። የጌታ ስም ብሩክ ይሁን። የጀመርነው ከምንድን ነው? ከ position ነው። Position ለማግኘት አንጣጣርም። እንዳንኮነን አንጣጣርም። እግዚአብሔር ይወደን ዘንድ ሕግን መፈጸም አያስፈልገንም።
እግዚአብሔር ፊት ስቀርብ ሕግን ፈጽሜያለሁ አልፈጸምኩም፣ ይሄን አድርጌያለሁ አላደረኩም በሚል መኮነን አይደለም። እንኳን እግዚአብሔር የሥጋ ልጆቻችን እኛ ፊት ሲቀርቡ ድፍረት ይዘው ነው የሚቀርቡት። እንኳን እግዚአብሔር ልጆቻችን እኛ ጋር ሲቀርቡ ምንም የሚለውጠው ነገር የለም። ልጆቼ ናቸው። ንጹሕ ቢሆኑ ባይሆኑ፣ ቢያጠፉ ባያጠፉ ቀጥታ መጥተው እኔን አጥፍቻለሁ ብለው ሊነግሩኝ ነፃነት አላቸው። የሆነ ነገር ስላጠፉ እኔ ጋር ሲመጡ ጓዳ መደበቅ የለባቸው። መጥተው አቅፈው አጠገቤ ሊተኙ መብት አላቸው። ለምን? አባታቸው ነኝ። ከእግዚአብሔር ጋር ያለን ግንኙነት በሆኑ በሆኑ ነገሮች፣ ሕግን በመፈጸም ባለመፈጸም፣ ጥሩ ሕይወት በመምራት ባለመምራት ላይ የተመሰረተ አይደለም። የምትሳቀቁ ሰዎች አላችሁ። የምትጨነቁ ሰዎች አላችሁ። እንደዚህ አይነት ነገር ላይ ነውና ያለሁት እንዴት ይሆናል የምትሉ፣ ከሁኔታ የሚጀምር አይደለም። እንዴት አይነት ሕይወት አለን ከሚለው የሚጀምር አይደለም። የሚጀምረው ከ position ነው። ክርስቶስን ያመነ የእግዚአብሔር መንፈስ ማደሪያ የሆነ ሰው በቃ ከዚህ ነው የሚጀምረው። ኩነኔ የለባችሁም። አሁን በክርስቶስ ኢየሱስ የሆነ ኩነኔ የለበትም። ከዛ እንዴት እንኑር የሚለውን ደግሞ ጌታ እንደረዳን በሌላ ጊዜ ደግሞ ይሄ ክፍል ይነግረናል፣ እናያለን። ምዕራፍ 8 ቅድም እንዳልኩት የሮሜ መጽሐፍ በቃ ዋናው climax ኡ ይሄ ነው። በጣም ብዙ rich የሆኑ ነገሮች ውስጡ አሉ። እግዚአብሔር ይረዳናል። ስለዚህ ቢያንስ የምንወስደው ነገር ምንድን ነው? እግዚአብሔርን ማስደሰት ይቻላል። ስለዚህ ከእግዚአብሔር ጋር ጥሩ ግንኙነት እንዲኖራችሁ ሕግን ለመፈጸም በመሞከር ጊዜያችሁን አትፍጁ። ከሱ አይጀምርም። ከሱ የሚጀምር ከሆነ ማንኛችንም ብቁ አይደለንም። ከስጋ ድካም የተነሳ ለሕግ ስላልተቻለ እግዚአብሔር የገዛ ልጁን በመላክ ምን አደረገው? ፈጸመው። ኃጢአትን በልጁ ስጋ ምን አደረገው? ኮነነው። ለምን? የሕግ የጽድቅ demand በእኛ በስጋ ሳይሆን በመንፈስ በምንመላለስ ይፈጸም ዘንድ ነው። ይቻላል። እስቲ አንድ ላይ ይቻላል፣ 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 ይቻላል። ጌታ ይመስገን። በስራ መጽደቅን አንሰብክም። Work righteousness የመጽሐፍ ቅዱስ አስተምህሮ አይደለም። ይገርማል፣ ይገርማል። እንዴት ሊሆን ቻለ? ወደፊት ባለቤቱን እንጠይቀዋለን። በክርስቶስ ስራ ግን መጽደቅ ይቻላል። በክርስቶስ ስራ legally እግዚአብሔር ክርስቶስን እንደማይኮንን፣ ክርስቶስ በሰውነቱ እንደማይኮነን ሁሉ እኛም በሱ ውስጥ ከመሆናችን የተነሳ አንኮነንም። ኩነኔ የለብንም። በስራ አይደለም። ስለ ዳን ግን እንሰራለን። ስለ ጸደቅን እንሰራለን። እንጸልያለን። እግዚአብሔርን ማስደሰት ይቻላል። ሕይወታችሁን ለጌታ ያልሰጣችሁ ሰዎች ካላችሁ፣ እግዚአብሔርን ለማስደሰት የምትናፍቁ የምትደክሙ ካላችሁ ነግራችኋለሁ። የምስራች ነው። አትችሉም፣ አትችሉም። የምስራቹ ነግራችኋለሁ። ሕይወታችሁን ለክርስቶስ ያልሰጣችሁ ሰዎች፣ ክርስቶስ ኢየሱስን ጌታችሁ አድርጋችሁ ወደ ልባችሁ እንዲገባ ያልፈቀዳችሁ ሰዎች የምስራች ነው። አትችሉም። ክርስቶስ ፈጽሞላችኋል። ስለዚህ ሕይወታችሁን ለጌታ ስጡ። ካላችሁ እጃችሁን ታሳዩኛላችሁ። ሕይወታችሁን ለክርስቶስ ያልሰጣችሁ ሰዎች ካላችሁ እግዚአብሔርን ለማስደሰት በክርስቶስ ከማመን ነው የሚጀምረው። ልጁ ደስ ስላሰኘው አምናችሁ በልጁ ውስጥ ስትገቡ እናንተም እግዚአብሔርን ደስ ማሰኘት ትችላላችሁ። ወደዚህ ነው ወንድሜ። ሌሎችም ካላችሁ፣ ሕይወታችሁን ለእግዚአብሔር ያልሰጣችሁ ሰዎች ካላችሁ፣ ሕይወታችሁን ለክርስቶስ የምትሰጡበት ጊዜ አሁን ነው። ክርስቶስን ስታምኑ፣ እግዚአብሔር በክርስቶስ ሲቀበላችሁ እግዚአብሔርን ልታስደስቱ ትችላላችሁ። አላችሁ ሌሎች ሕይወታችሁ ለክርስቶስ ያልሰጣችሁ የመዳን ቀን ነው። አሁን የመዳን ቀን ነው። አላችሁ? እንጸልያለን። ሁላችን እንጸልያለን። ምልህን ትላለህ። እሺ። እግዚአብሔር ሆይ መጥቻለሁ። ኃጢአተኛው ልጅህ መጥቻለሁ።
ኃጢአተኛው ልጅህ መጥቻለሁ።
እግዚአብሔር ሆይ፣ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ኃጢአትን ክጃለሁ።
እግዚአብሔር ሆይ፣ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ኃጢአትን ክጃለሁ።
ክርስቶስ ኢየሱስ ስለ እኔ እንደሞተ አምናለሁ።
ክርስቶስ ኢየሱስ ስለ እኔ እንደሞተ አምናለሁ።
ጌታዬ አድርጌ በልቤ ልሾመው እፈልጋለሁ።
ጌታዬ እንደሆነ በልቤ አምኜ ሾመዋለሁ።
ጌታን እከተላለሁ።
ጌታን እከተላለሁ።
ዓለምን ወደ ኋላ ከዚህ በኋላ አላይም።
ዓለምን ከዚህ በኋላ ወደ ኋላ አላይም።
እግዚአብሔር ሆይ፣ ኃጢአቴን ይቅር በለኝ፣
እግዚአብሔር ሆይ፣ ኃጢአቴን ይቅር በለኝ፣ በደሌን ይቅር በለኝ።
በደሌን ይቅር በለኝ። መንፈስ ቅዱስ ወደ ልቤ ይግባ።
መንፈስ ቅዱስ ወደ ልቤ ይግባ።
ራሴን ላንተ አስገዛለሁ።
ራሴን
ላንተ አስገዛለሁ። እንደ ፈቃድህ እንድኖር እርዳኝ።
እንደ ፍቃድህ እንድኖር እርዳኝ።
በቤትህ ትከለኝ።
በቤትህ ትከለኝ።
እስከ ፍጻሜ ካንተ ጋር እንድኖር እርዳኝ።
እስከ ፍጻሜ በቤትህ እንድኖር እርዳኝ።
ስለ ወደድከኝ እወድሃለሁ።
ስለ ወደድከኝ እወድሃለሁ።
አቤቱ ማረኝ፣ ተቀበለኝ።
አቤቱ ማረኝ፣ ተቀበለኝ።
በጌታ በኢየሱስ ክርስቶስ ስም።
በጌታ በኢየሱስ ክርስቶስ ስም።
አሜን።
አሜን።
ቆመን እንጸልይ። ቆመን እንጸልይ። እግዚአብሔር ሆይ፣ እናመሰግንሃለን ስለ ድንቅ ስራህ። እግዚአብሔር ሆይ፣ ለእኛ ራሱ ተረድተን ለመጨረስ ስለማንችለው በልጅህ በክርስቶስ ኢየሱስ በመስቀል ሞቱ ስለፈጸምክልን ድንቅ እግዚአብሔር ሆይ እናመሰግንሃለን። አንተን ቅዱሱን አምላክ ማስደሰት የምንችልበት መንፈስ በውስጣችን ስላለ፣ በብሉይ ኪዳን የነበሩ ቅዱሳን ያልነበራቸው ግንኙነት ለእኛ ለደካሞች ስለፈቀድክልን፣ በክርስቶስ ውስጥ ስላሳደርከን፣ ክርስቶስ በእኛ ውስጥ ስላለ ስለሰወርከን እናመሰግንሃለን። እግዚአብሔር ወንድማችንን በፊትህ እናቀርባለን። ስለተቀበልከው እናመሰግንሃለን። ልጅ ስላደረግከው እናመሰግንሃለን። ኃጢአቱን ይቅር ስላልክ እናመሰግንሃለን። በቤትህ ስለሚኖር እናመሰግንሃለን። በቤትህ ስለምትተክለው እናመሰግንሃለን። እስከ ፍጻሜ ካንተ ጋር እንዲጓዝ ስለምታስችለው፣ አቅም ስለምትሆነው፣ ጉልበት ስለምትሆነው እናመሰግንሃለን። ጌታ ሆይ፣ ለምን ሕይወቱን ላንተ ሰጠ ብሎ የሚነሳ የክፋት አሰራር በየትኛውም አቅጣጫ በወንድማችን ላይ የሚመጣን እንቅፋት በኢየሱስ ክርስቶስ ስምና ስልጣን እንገስጻለን። በኢየሱስ ክርስቶስ ስምና ስልጣን ክፉን ከመንገዱ እንመታለን። በኢየሱስ ክርስቶስ ስም ወደ ኋላ የሚጎትት፣ በሰዎች የሚጠቀም ቢሆን፣ በሲስተም የሚጠቀም ቢሆን፣ በሐሳብ የሚጠቀም ቢሆን፣ በምንም አይነት የሚመጣ ክፋት በኢየሱስ ክርስቶስ ስምና ስልጣን የተመታ እንዲሆን እንጸልያለን። መከናወን ስጠው፣ ድል ስጠው፣ ምሪት ስጠው፣ ምራው። እግዚአብሔር ሆይ፣ ሕይወቱ በብርሃን የተሞላ ይሁን። አልቆረጥ ያለው ነገር ቢኖር ከአሁን ሰዓት ጀምሮ በኢየሱስ ስም የተቆረጠ ይሁን። የሚጎትተው ነገር ቢኖር ከአሁን ቅጽበት ጀምሮ በኢየሱስ ስም የተመታ ይሁን። የእግዚአብሔር መንፈስ ሁለንተናውን ይቆጣጠረው። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። የእግዚአብሔር ስም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም